የመጀመሪያው የኢትዮጵያ ደቡብ ሱዳን የጋራ ድንበር አስተዳዳሪዎች የምክር ቤት መድረክ መካሄድ ጀመረ። ለ2 ቀናት የሚቆየው መድረክ በልማት ትብብር፣ በጋራ የመሰረተ ልማት ዝርጋታና የህዝብ ለህዝብ ግንኙነት ማሳደግ ላይ ሀሳብ መለዋወጥ ላይም ያለመ ነው። በኬንያ ለፓርላማ አባላትን ጨምሮ ለመንግስት ባለስልጣናት ተፈቅዶ የነበረው የደሞዝ ጭማሪ መሰረዙ ተነገረ። ጭማሪው አዲሱን የፋይናንስ ህግ ታሳቢ አድርጎ የተሰላ ነበረም ተብሏል። የሌበር ፓርቲ መሪ ሰር ኪር ስታርመር የዩናይትድ ኪንግደምን ምርጫ ማሸነፋቸው ታውጇል። ስታርመር ለደጋፊዎቻቸው አሳክተነዋል ሲሉም ተናግረዋል። ተሰናባቹ ጠቅላይ ሚኒስትር ሪሺ ሱናክ በበኩላቸው ምርጫውን ሌበር ፓርቲ ማሸነፉንም አምነዋል። ሄዝቦላ የከፍተኛ ወታደራዊ አመራሩ ግድያን ተከትሎ በእስራኤል ላይ አጸፋዊ ጥቃት እያደረስኩ ነው አለ። በዚህም ወደ እስራኤል ከ200 በላይ የሮኬትና የድሮን ጥቃት መፈጸሙንም አስታውቋል። ለረጅም ሰዓታት ምግብ በማብሰል የዓለምን ክብረ ወሰን ሰብሬያለሁ በሚል ሲያጭበረብር የነበረው ሼፍ ታሰረ። ጋናዊ ወጣት ከጊነስ ቡክስ ተሰጥቶኛል ያለውን ሀሰተኛ የምስክር ወረቀት በማሳየት ከተለያዩ ተቋማት የገንዘብ ድጋፍ አግኝቷልም ተብሏል። የስፔን ፖሊስ በወሲብ ባርነት ላይ የነበሩ 25 ሴቶችን ነጻ አወጣ። ሴቶቹ ከኮሎምቢያ ቆንጆ ስራ ትሰራላችሁ ተብለው ተታለው የመጡ ኮሎምቢያውያን ናቸውም ተብሏል። የሰዓቱ የደቂቃ ስብስብ ዓለም አቀፍ ዜናዎቻችን የሰማችኋቸው ነበሩ።